በዚህ ታላቅ መድረክ ላይ ዛሬም ደጋግሜ እንዳነሳሁት በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ በተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ። ኢትዮጵያን ከብልጽግና ማቆም የሚቻለው ኃይል የለም ስንል ብልጽግናን ተማምነን ሳይሆን፣ ወታደሮቻችንን ተማምነን ሳይሆን፣ ይህን አስደናቂ ዓለም የፈጠረ፣ ሁሉን ቻይ የሆነ፣ በማንም የማይሸነፍ ታላቅ አምላክ እንዳላት በማመን ነው።
የብልጽግና መንግስት የፖለቲካ ኪሳራው በዝቷል። ኪሳራው ፌርማታ ያለውም አይመስልም። የአብይ መንግስት ስህተት ሀ ብሎ የጀመረው አማራ ላይ መሳሪያ አንስቶ ሲተኩስ ነው። ወያኔ እንኳን አማራ ላይ systematic ወንጀል ፈጸመ እንጂ በ27 ዓመቱ አገዛዝ ጦርነት አልከፈተበትም። ለምን? ምክንያቱም 4 ኪሎ የገባ ማሰብ የሚችል አማራ በሀገሪቱ ውስጥ አንጋሽ ወይም king maker መሆኑን መረዳቱ ቀላሉ ሂሳብ ስለሆነ። አማራን ሳይዙ ግብፅ፣ ሶማሊያ ብትል የሚሰማ የለም። በሰሜኑ ጦርነት ወቅት ላይ ግን አማራን የያዘው ብልጽግና አሜሪካና አውሮፓ ጭምር ቢቃወሙትም ቢዋጉትም ሊያሸንፉት አልቻሉም ነበር። ብልጼ አሁን ላይ ወደብ ወደብ ብትል የሚሰማ ታጥቷል። ከዚያ ይልቅ በሀገሪቱ ላይ የረበበው የኑሮ ውድነትና ጫና የወቅቱ የኢትዮጵያ ሕዝብ አጀንዳ ነው። ሌላ አጀንዳ ላይ ስትጮህ ብትውል ሕዝብ ጉዳይ ብሎ አይሰማህም። የሕዝብን ችግር መፍታት ሲያቅት ደግሞ ወደ ውጭ ማማተርና የማያቋርጥ ጦርነት መፈልፈል የተለመደ የአገዛዞች ዘዴ ነው። ብልጽግና ይህንን የተበላ ዕቁብ ይዞ ነው እንግዲህ ወደብ ግብፅ ልትወጋን ነው፣ የግብፅ ተላላኪ እያሉ የሚጎፈሉት። ነገር ግን በእውነታው ዓለም የሆነው ጉዳይ ሌላ ሆኖ ተገኝቷል። በተለይ አማራው ከአብይ ከሚባል ሰው ጋር ምንም አይነት ድርድር ማድረግ እንደሌለበት የሶማሌላንድ case ትልቅ ማሳያ ነው። የስርዓቱ ደጋፊዎች የተዋጣላቸው እብድ ናቸው። የብልጽግና አሽቋላጮች ከሙሉ ጤናቸው አይመስሉ። ካፈርኩ አይመልሰኝ ይመስላል። ካድሬዎቹ ዋናው ነገር የባህር በር እንደሚያስፈልጋት ኤርዶዋን መግለጹ ነው፣ ያ ደግሞ የተገኘው በአብይ የዲፕሎማሲ ብስለት ነው ማለት ጀምረዋል። እንደ ኢትዮጵያ ያሉ ባህር የሌላቸው ሀገራት ወይም landlocked countries ለንግድ የሚሆን የባህር በር የማግኘት መብት፣ right of access to and from the sea and freedom of transit እንዳላቸው በተባበሩት መንግስታት የተደነገገው የዛሬ 60 ዓመት ነው። የተደነገገን ነገር የዲፕሎማሲ ድል የሚሆነው መቼ ነው? እኚህ ሰዎች ፋኖ ላይ ሲደፈድፉ የኖሩትን ውሸት international አድርገውታል። በሶማሌላንድ ወደብ አገኘን ፈጣሪ ይመስገን ካሉን በኋላ አሁን ፍሬቻ ሳያሳዩ ወደ ሶማሊያ ዞረዋል። በሶማሊያ ያገኙትም የወደብ ኪራይ ወይም ሊዝ ነው። ሌላውን ተዉትና የሶማሌ ፕሬዚዳንት በነሐሴ ወር ላይ አልጀዚራ ቀርበው በሰጡት መግለጫ ሶማሊያ ስድስት ወደቦች አሏት፣ ኢትዮጵያ እነዚህን ወደቦች መጠቀም ትችላለች፣ እየተጠቀመችም ነው። እኛ በዚህ ችግር የለብንም። አሁን የሆነው ግን ሉዓላዊነታችንን ተጋፍተው ጦር እናስፍር ነው ያሉት በሚል ተናግረዋል። የበርበራ ወደብን ኢትዮጵያ መጠቀም ከጀመረች 15 ዓመት አልፏታል። ከሶማሌላንድ ጋር የተገባው memorandum of understanding ለወታደራዊ አገልግሎት የሚውል የባህር ኃይል የጦር ሰፈር ወይም naval base ለ50 ዓመት ሊዝ ለማግኘት ነበር። ብልጽግናዎች በፋኖ ላይ እንደሚለቀልቁት ውሸት አሁንም መዋሸታቸውን ቀጥለዋል። እውነታው ግን በሶማሊያ እና በሶማሌላንድ ጉዳይ አብይ አህመድም ግጥም ያለ ደረጃ አንድ የፖለቲካ ኪሳራ ነው ያጋጠመው። እንዴት ካሉ የመጀመሪያው ከወደብ ማግኘት በላይ ብሔራዊ አጀንዳ ለመፍጠሪያና ሀገራዊ ድጋፍ መፈለጊያ ነበር የፈለገው። እንደጠበቀው ይህን አጀንዳ ይዞ ከጀርባው የቆመ ማንም የለም። በተለይ ከፕሪቶሪያ ስምምነት ጀርባ ጥለውት የሸሹትን ኢትዮጵያኒስትና አማራውን እንዲሁም ከተሜውን ልብ በቀላሉ መመለስ እንደማይቻል ተገንዝቦበታል። ሀገሪቱን አስተባብሮ መምራት አለመቻሉን በግልጽ አሳይቷል። ቅድም እንዳልኳችሁ አማራን ሳይዙ ኢትዮጵያን መያዝ አይቻልም። በሁለተኛ ደረጃ የሶማሌላንዱን memorandum of understanding ተፈራረመ ባለ ማግስት የሶማሊያን የባህር በር ለመጠቀም ወደ ሶማሊያ እገባለሁ ባለችውና ዘግይቶም የጦር መርከቦቿን በላከችው ቱርክ መዳፍ ስር የግጭት ማስወገድ ስምምነት መፈረሙ ሌላው ኪሳራ ነው። አብይ አህመድ ትናንት ባደረገው ንግግር ላይ ሶስተኛ ወገን አደራዳሪ አያስፈልግም ነበር በማለት frustration ኑን ገልጿል። በሶስተኛ ደረጃ የሶማሊያ መንግስት የመወሰንን ስልጣን አምኖ ተቀብሏል። ምን ማለት ነው? የሰላም አስከባሪ ኃይል ሆነን 14 ዓመት በሰራንባት ሀገረ ሶማሊያ የኢትዮጵያ ድሃ ልጆች ደም በገበሩበት ከሌላው ማንኛውም ሀገር እኩል ቀጣይ ለሚመጣው የሰላም ማስከበር ሂደት የሶማሊያ መንግስት ውሳኔዎችን ለመቀበል በግዱ ተስማምቷል። ግብፅና ኢትዮጵያ እኩል በሶማሊያ ጉዳይ ሲፋረዱ ይህ ኢትዮጵያ ስለሆነ እንጂ በየትኛውም የሀገራት እውነታ ከባድ የሚባል የፖለቲካ ኪሳራ ነው። የብልጽግና ሰዎች ማወቅ ያለባችሁ ጠመንጃ ልትይዙ ትችላላችሁ፣ ነገር ግን እውነትን የግላችሁ ማድረግ አትችሉ። ጠቅላይ ሚኒስትር አብይ አህመድም ብስጭታቸውን መደበቅ አልቻሉ። ይዘው የሄዱትን ልዑካን ቡድን ሸክፈው ከፊርማ ስነ ስርዓቱ ቀጥታ ወደ ኢስታንቡል አየር ማረፊያ አቅንተዋል። ሰላም ፈላጊ መንግስት ፕሪቶሪያ ስምምነትን በፈረመ ማግስት ምንም ጥይት ባልጮኸበት አማራ ላይ ጦርነት አይከፍትም ነበር። ፕሪቶሪያ ፈርሜ ሰላም አምጥቻለሁ ከምትሉበት አፋችሁ አማራ ላይ ዘግናኝ ጦርነት ከፍታችሁ ማለትንም ደርቡበት። ብልጼዎች ኪሳራችሁን ቁጠሩ።